ድግምታቸው አልሰራም፣ ሟርታቸው አልተከናወነም። ምክንያቱም ዛሬን ስላያችሁ። ይኸውላችሁ በጣም ማስተዋል ያለባችሁ ነገር እናንተ ስለፈቀዳችሁ ሳይሆን ዛሬን ያያችሁት እግዚአብሔር ስለፈቀደ ነው። እስትንፋስ ሁሉ በእጁ ያለው እግዚአብሔር ብቻ ነው። ስለዚህ የሟርተኞች ሟርት አልሰራም፣ የደጋሚዎች ድግምት አልሰራም፣ የጠንቋዮች ጥንቆላ በሕይወታችሁ ላይ አልሰራም። በዚህ ዓመትም በ2017 ያደረሳችሁ ጌታ ይህ ዓመት የጌታ መንፈስ እንዳወጀልን የብልጫ ዓመት ነው ይላችኋል። The year of excellence, the year of excellence፣ የብልጫ ዓመት። እግዚአብሔር በህይወታችሁ ላይ ከገባችሁበት ከየትኛውም ድካም እንድትበልጡ የሚያደርግባችሁ ዓመት። እግዚአብሔር በህይወታችሁ ላይ ከየትኛውም ከሰለቻችሁና እናንተን ካሰለቻችሁ ነገር፣ በህይወታችሁ ካሉ ከየትኛውም ዝቅታዎች ሁሉ የምትበልጡበት፣ ከደከማችሁበት ነገር ሁሉ የምትበልጡበት፣ ከዛላችሁበት ነገር ሁሉ የምትበልጡበት፣ ህይወታችሁን እያሸነፉ እየበለጧችሁ እየገዟችሁ ካሉ ከመጡ ነገሮች ሁሉ የምትበልጡበት። መጽሐፍ ምን ይላል? ሮሜ 8:35 ጀምሮ ያለውን አንብቡት እናንተ። መከራ ወይስ ጭንቀት ትበልጡታላችሁ በወደዳችሁ በጌታ በኢየሱስ ስም። ስደት ወይስ ራብ ትበልጡታላችሁ በወደዳችሁ በጌታ በኢየሱስ ስም። ራቁትነት ወይስ ፍርሃት ትበልጡታላችሁ በጌታ በኢየሱስ ስም። ሞት ቢሆን ትበልጡታላችሁ። ከፍታ ቢሆን ትበልጡታላችሁ። ዝቅታ ቢሆን ትበልጡታላችሁ። መላእክት ቢሆኑ ትበልጧችኋላችሁ። እንግዶች ቢሆኑ ትበልጣላችሁ። ልዩ ፍጥረት ቢሆን ትበልጡታላችሁ በወደዳችሁ። ዝቅታ ቢሆን ትበልጡታላችሁ በወደዳችሁ። የእግዚአብሔር ቃል ይህንን ዓመት ያወጀልን የብልጫ ዓመታችሁ ነው። የብልጫ ማለት ምን ማለት ነው? ውጊያችን ከደምና ከስጋ ጋር እንዳልሆነ ሁሉ ከሰው ጋር compete አታደርጉም ወይም ከሰው ጋር አትወዳደሩም። ውጊያችን ከጨለማው ዓለም ጋር ስለሆነ፣ ከዚህ ዓለም ገዢ ጋር ስለሆነ፣ የዚህ ዓለም ገዢ ዲያብሎስ ህይወታችሁ ላይ ያሰራውን ስራ ሁሉ አልፋችሁ ትገኛላችሁ፣ በልጣችሁ ትገኛላችሁ። ህይወታችሁ ላይ ከያዟችሁ ድካም ውስጥ ትወጣላችሁ። ህይወታችሁ ላይ ካነቋችሁ ከየትኛውም የእድገታችሁ ማነቆዎች ውስጥ ነፃ ትወጣላችሁ። የእግዚአብሔር ቃል ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን ምን እል ዘንድ እጠግን ዘንድ። ልባችሁ የተሰበረ የምትጠገኑበት ነው ማለት ነው። ኦ የምስራች አለው ለምኖች? ለድሆች። ከዛስ ልባቸው የተሰበረው ምን እል ዘንድ እጠግን ዘንድ፣ ለታሰሩት መፈታትን፣ ለተማረኩት ነፃነትን ምን እል ዘንድ እናገር ዘንድ ምን ብሎኛል? ልኮኛል። አሁን እናገርባችኋለሁ። ለተማረካችሁበት ነገር ሁሉ ነፃ ትወጣላችሁ፣ ትበልጡታላችሁ በወደዳችሁ። ለታሰራችሁበት ነገር ሁሉ በኢየሱስ ስም ትበልጡታላችሁ፣ ነፃ ትወጣላችሁ በወደዳችሁ። አዎ፣ ህይወታችሁን ካነቀው ነገር ሁሉ በጌታ በኢየሱስ ስም ትበልጡታላችሁ በወደዳችሁ። ኃይላት ቢሆን ነው የሚለው፣ ግዛት ቢሆን። እግዚአብሔር ቃል ሲናገር በጣም ደስ ይላል። ክርስቶስንም ይላል ከሙታን ሲያስነሳው ይላል ከአለቅነት ከስልጣን ከኃይልም ከጌትነትም ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ከሚጠራው ስም ሁሉ በላይ ይላል። አየሽ፣ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ነው የሚለው። አለቅነቶች ቢሆኑ፣ ስልጣናት ቢሆኑ፣ ኃይላት ቢሆን፣ ጌትነት ቢሆን በወደዳችሁ በእርሱ ትበልጡታላችሁ። ችግሩን ትበልጡታላችሁ። ያነቃችሁን፣ ያዛላችሁን፣ ያደከማችሁን፣ ወደኋላ የመለሳችሁን በ2017 ትበልጡታላችሁ። ብልጫ excellence wisdom ነው፣ understanding ነው ብልጫ፣ ልጅነት ነው ብልጫ፣ መወደድ ነው ብልጫ፣ ኃይል ነው ብልጫ፣ ማንነት ነው ብልጫ። እግዚአብሔር የሰጣችሁ ያደረጋችሁ ማንነት ማለት ነው። በኢየሱስም ዛሬ ጸልይላችኋለሁ። እግዚአብሔር አባት ሆይ ለዚህ ህዝብ ጸልያለሁ። በናዝሬቱ በኢየሱስ ስም ህይወታቸው ላይ ያዛላቸው ነገር ሁሉ ከህይወታቸው ላይ የተቆረጠ ይሁን፣ መብለጥ ይሁንላቸው በወደድካቸው ባንተ። እግዚአብሔር ሆይ በህይወታቸው ያስለቀሳቸው ነገር ሁሉ የተነሳ ይሁን፣ የደስታ ዘይት ይሁንላቸው በወደድካቸው ባንተ። አባባ በጌታ በኢየሱስ ስም ጸልያለሁ። ሐዘን የሐዘን ካባ ከቤታቸው ላይ ይነሳ። እግዚአብሔር ሆይ የምስራችን አሰማቸው፣ በኢየሱስ ስም የምስራችን አሰማቸው። ቀኖቹ በጨመረ ቁጥር፣ ደቂቃው ሰከንዱ በጨመረ ቁጥር፣ ወሩ በጨመረ ቁጥር ወራቶች ወራቶችን በተኩ ቁጥር ብልጫችሁ ይጨምር፣ ኃይላችሁ ይጨምር፣ እድሜ በጨመረ ቁጥር ጉልበት ይጨምር እንደሚል ጉልበታችሁ ይጨምር። የእናንተ የሆነው ነገር ሁሉ እየበዛ multiplied እየሆነ እየተትረፈረፈ እንዲሄድ ጸልያለሁ። ህይወት እንዲሆንላችሁ እንዲበዛላችሁ መጣው ስላለ ኢየሱስ ማለት ነው ጸልያለሁ። ከዚህ ሰከንድና ሰዓት ጀምሮ ቤታችሁና ህይወታችሁ በብልጫ ህይወት የተሞላ ይሁን። በ excellence ህይወት የተሞላ ይሁን። በኢየሱስ ስም የተሞላ ይሁን። በኢየሱስ ስም የተሞላ ይሁን። በኢየሱስ ስም የተሞላ ይሁን። ብልጫ ማንነትሽ ነው። ይህ ዓመት ደግሞ የምትበልጥበት የምትበልጭበት ዓመት ነው። የምታምኑ ሁሉ ይህንን ይህ ዓመት የብልጫ ዓመቴ ነው በሉ። ምክንያቱም እግዚአብሔር ሊናገረን ሊፈታን ሲፈልግ የሚልከው ምኑ ነው? ቃሉ ነው። አሁን ቃሉን ምን ብሏል? ልኳል። ምን የሚል ቃል? በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን የሚል ቃል። ክብር ለኢየሱስ ክርስቶስ ይሁን። በወደዳችሁ በእርሱ ከአሸናፊዎች ነው፣ ከተሸናፊዎች አይደለም። ከአሸናፊዎች ምን ትላላችሁ? ትበልጣላችሁ። እያሸነፏችሁ ከመጡ፣ እያሸነፏችሁ ወደ ህይወታችሁ ከዘለቁ ነገሮች ሁሉ በኢየሱስ ስም ታሸንፋላችሁ። May the spirit of excellence touch you now in the mighty name of Jesus. May the spirit of excellence now touch you now in the name of Jesus. In everything you do, spiritually, mentally, physically, in every dimension of your life. Oh Elohim, touch them by the spirit of excellence now. Touch them by the spirit of excellence now. Touch them by the spirit of excellence now. In the name of Yeshua. In the name of Yeshua. እግዚአብሔር ተናገረ ማለት ተፈጸመ ማለት ነው። እግዚአብሔር ተናገረ ማለት ነገሩ አካል ለበሰ ማለት ነው። ለዛ ነው የእግዚአብሔር የሆነው እምነት የእግዚአብሔር ቃል የሆነው፣ እኛ የምናምነው እምነት ቃል የሆነው። በኢየሱስ ስም ከመስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ የሚባሉት ጳጉሜ፣ እነዚህ እስከ መጨረሻው ወር ድረስ እግዚአብሔር ብልጫን በሕይወታችሁ ላይ ያድርግ፣ ቤታችሁ ላይ ያድርግ፣ ትዳራችሁ ላይ ያድርግ፣ መንገዳችሁ ላይ ያድርግ። እያንዳንዱ የእናንተ የሆነው ነገር ሁሉ በብልጫ መንፈስ የተሞላ ይሁን። በብልጫ መንፈስ የተነካ ይሁን። ብልጫ ያገኛችሁ፣ በኢየሱስ ስም ያገኛችሁ። ቅድም እንዳልኳችሁ ውጊያችሁ ከደምና ከስጋ ጋር አይደለም። ውድድራችሁ ከሰው ጋር አይደለም። የዚህ ዓለም ገዢ ግን እናንተን እንዳይገዛችሁ ተፈርዶበታል። በኢየሱስ ስም ትበልጣላችሁ። እስቲ ይህ ዓመት የኔ ዓመት ነው የምትሉ ሁሉ የብልጫ ዓመት ነው እያላችሁ ጻፉ። ለምትወዷቸው ሁሉ ደግሞ ይሄን አድርሱላቸው። እንኳን አደረሳችሁ። Happy New Year። እግዚአብሔር ሕይወታችሁን በብርሃን ይሙላው፣ በብልጫ ይሙላው። በጌታ በኢየሱስ ስም ጸለይን። አሜን፣ አሜን፣ አሜን። በኢየሱስ ስም።